ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታቸውን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ። ይህ አዋዜ ነው። አዋዜን like፣ share፣ subscribe አድርጉ። ኢሳያስ፣ የዩክሬን ጦርነት የጂኦፖለቲክስ ጦርነት ነው ከመባሉ እንግዲህ ከኔቶ ጋር ተያይዞ፣ ከራሽያ የተጽዕኖ አድማስ ጋር ተያይዞ በዋነኛነት ይጠቀሳል። በዚሁ ጂኦፖለቲክስ ውስጥ የሚጠቃለልና ምናልባትም የዚህን ጦርነት ማብቃት ወይም እንደምንመኘው በዶናልድ ትራምፕ ወደ ዋይት ሀውስ መምጣት በ24 ሰዓት ዕድሜ ፍጻሜ አግኝቶ ዓለም ሰላም የሚነፍስባት ይሆናል የሚለው የዓለምን ሕዝብ ፍላጎት ቀቢጸ ተስፋ ሊያደርጉ የሚችሉ ሌላ ወሳኝ የሆኑ geopolitical factor ኦች አሉ ነው እንግዲህ የምናነበው ኢሳያስ።
አሁን ምን አይነት factor ኦች ሊኖሩ ይችላሉ? አለም?
Rare earths ተብለው ነው የሚጠሩት። እነዚህ ማዕድኖች ናቸው። አሁን ዓለማችንን ለሚመራው የኤሌክትሮኒክስ ኢንዱስትሪዎች መተኪያ የሌላቸው ግብዓቶች ናቸው። በዚህ ረገድ በዓለማችን ከፍተኛው ክምችትና የማምረት ደረጃ፣ አምርቶ የመጠቀም ደረጃ ላይ የምትገኝ ሀገር ቻይና ናት። ከ44 ሚሊዮን ሜትሪክ ቶን በላይ ነው ያላት ክምችት የተረጋገጠ እና የአውሮፓን ፍላጎት እስከ 40% የምትሸፍነውም ራሷ ቻይና ነች። አሁን ወደ 30% አሳንሰዋለች። ይሄ እጅግ ቁልፍ የሆነ በ21ኛው ክፍለ ዘመን የኢኮኖሚና የቴክኖሎጂ መሪ ሆነህ ለመቀጠል ወይም ተከታይ ሆነህ አርፈህ ለመቀመጥ ቁልፍ ወሳኝነት ያለው ነው። የ military ኢንዱስትሪውም እንደ ኦክስጅን የሚመካባቸው ናቸው እና ከዚህ አንጻር ለአውሮፓ፣ በተለይ ለአውሮፓ ህብረት ዋነኛዋ የዚህ ቁልፍ እነዚህ rare earths ምንላት በኋላ ላይ እየተነጋገርን ስንሄድ በዝርዝር እናስቀምጣቸዋለን። ማግኛ ትልቋ strategic አቅማቸው የነበረችው ዩክሬን ናት። ኢሳያስ፣ አውሮፓ ውስጥ በዋነኛነት አስፈላጊ በሆኑ የሲቪልና ወታደራዊ፣ ይሄ ደግሞ aerospace የምትለው ኢንዱስትሪ፣ በ medicine አስፈላጊ የሆኑ ማዕድኖች በከፍተኛ ክምችት ያላት ዩክሬን ነበረች። ይሄ ክምችት ደግሞ በመላ ሀገሪቱ በተለይ አሁን ራሽያ እየተቆጣጠረቻቸው በሚገኘው የሀገሪቱ ምስራቃዊ ክፍል ነው የሚገኘው፣ ዶንባስ ማለት ነው። ዶንባስ ማለት ነው። በነገራችን ላይ ራሷ ራሽያም የዚህ ክምችት ካላቸው ሀገራት ቀዳሚዎቹ ተርታ ናት። አሁን ዩክሬንን ስታክልበት የራሽያን የኢኮኖሚም ሆነ የቴክኖሎጂ መርነት አልፎ ተርፎ ትልቅ እጅ መጠምዘዣ አቅም የሚሆናት ሀብት ነው። አሁን ትልቁ ብዙ ተንታኞች የሚጽፉት ምንድን ነው? ይሄንን ጦርነት አሁን ባለው ሁኔታ ቢቆም በሆነ መንገድ፣ ለምሳሌ አሁን ዶናልድ ትራምፕ እንደምንሰማው ከሆነ ጦርነቱ ባለበት ይቆማል ነው አይደለም? እና ያው የሚሏቸውን ዝርዝሮች ከዚህ በፊት አቅርበናል። ይሄ ማለት እነዚህ የጠራውልህ ምስራቅ ዩክሬን፣ ዶንባስ፣ እንደገና ዛፖሪዥያ አለ እዚህ ከፍተኛ ክምችት ውስጥ፣ እነዚህ ቦታዎች ላይ ያለው ክምችት ወደ ገንዘብ already ወጥቶ ለገበያ በመቅረብ ላይ ያለ በሺም ይቆጠራል። ወደ 3,000 ከምናምን አለ በሀገሪቱ የተለያዩ ክፍሎች። ነገር ግን በብዙ ሺህ የሚቆጠሩ ናቸው። በክምችት ደረጃ የተረጋገጡና አውጥተህ መጠቀም ብቻ የሚጠበቅብህ ክምችቶች በሺዎች የሚቆጠሩ ናቸው። ከእነዚህ ውስጥ 3,000 ከምናምኑ actively ወጥቶ ጥቅም ላይ በመዋል ላይ የነበረ ነው። እና ምን ይላሉ? በገንዘብ ኢሳያስ ወደ 12 ትሪሊዮን ዶላር ያስቀምጡታል።
ያለው ሀብት ማለት ነው።
አሁን ይሄ ራሽያ ዶንባስንና ዛፖሪዥያን አካታ በያዘቻቸው ቦታዎች፣ probably ኬርሶን፣ በእነዚህ ቦታዎች 12 ትሪሊዮን።
እንደው አለም አያይዘህ እንድትመልሰውም ስለምፈልግ ነው። አሁን ይሄ ጦርነት በእርግጥስ የተነሳበት ዓላማን ይዞ ነው ወይ? ዩክሬን የኔቶ አባል የመሆን ፍላጎት ጥያቄ፣ ሩሲያ ደግሞ የኔቶ አባል አትሆኝም በሚል የተነሳ ጦርነት ነው ወይስ የ resource ጉዳይ ነው? አሁን ይሄ resource ለምሳሌ አሜሪካ ስንሄድ አሁን እንግዲህ ከ20 ቀን በኋላ ወይም ከ19 ቀን በኋላ የአሜሪካ ፕሬዚዳንት የሚሆኑት ዶናልድ ትራምፕ ከጎረቤት አገር የ resource ጥያቄ አንስተው በዚህ የማትስማሚ ከሆነ እንጠቀልላለን የሚል የ resource ጥያቄ እየተነሳ ነው። ይሄ ጥያቄ መነሻው የኔቶ አባል የመሆንና ያለመሆን ነው ወይስ እንደው ከስር የተነሳው የ resource ጥያቄ ነው? ዓለም ከዚህ በኋላ ፍልሚያ የምታደርገው የ resource ጉዳይ እየሆነ አይመጣም ወይ?
ሁለቱንም ነው። ግን ፖለቲካ ዞሮ ዞሮ የኢኮኖሚ እና የወታደራዊ የቴክኖሎጂ የበላይነት ማስጠበቂያ ነው። ጂኦፖለቲክስ የምትለው ዞሮ ዞሮ እኮ ይሄ ነው። ለምሳሌ የኢኮኖሚ እድገትን ለመጠበቅ የተፈጥሮ ሀብቶች ያስፈልገዋል። ነዳጅ ያስፈልግሃል አይደል? እንዴ? አሁን ለምሳሌ ቻይና እጅግ ግዙፍ ኢኮኖሚ ነው እና ግዙፍነቱን ለማሳየት አንድ ምሳሌ ብነግርህ፣ ለምሳሌ አባይ ናይል ወይም የናይል ወንዝ ዓመታዊ ፍሰቱ አስዋን ግድብ ላይ ሲለካ ከትነት በኋላ 74 ቢሊየን ሜትር ኩብ ነው። ቻይና በዓመት ይሄን ያህል መጠን ያለው የተፈጥሮ ጋዝ ይጠቀማል ኢኮኖሚዋ።
በጣም ከባድ።
74 ቢሊየን ሜትር ኩብ፣ 70፣ ከ70 እስከ 74፣ 80ም ሊሆን ይችላል። አሁን የቆየ ስታቲስቲክስ ነው የምነግርህ። በዓመት ይሄን ያህል መጠን ያለው የተፈጥሮ ጋዝ ትጠቀማለች። ይሄ ቤንዚኑን ሳይጨምር ነው። የራሽያ የተፈጥሮ ጋዞች አሁን ወዴት ነው እየሄዱ ያሉት? ወደ ቻይና አይደለም እንዴ? ቤንዚኑስ?
እንግዲህ ዝም ብለህ ምን ማለት ነው? የኢኮኖሚ እድገት፣ የኢኮኖሚ የበላይነት፣ ወታደራዊ የበላይነት፣ የቴክኖሎጂ የበላይነት የምትላቸው፣ ቴክኖሎጂ ደግሞ ሁለንተናዊ ነው። እነዚህን ነገሮች ስታይ ይታያል ግዝፈቱ። ስለዚህ ጥሬ ዕቃ ትፈልጋለህ፣ ጥሬ ዕቃ ያስፈልግሃል። ስለዚህ የኔቶ ወደ ዩክሬን መስፋፋት፣ አሁን ለምሳሌ ራሽያ በተለይ የምትዋጋው ጦርነት ላይኖራት ይችላል ከዩክሬን ጋር። እንደ ድሮ የገረረ የኮሚኒዝም የምትለው እሳቤ እንደዚህ አይነት ነገር የለም። ወይም ደግሞ በራሷ መንገድ በራሷ ዘይቤ የመኖር፣ የግድ ምዕራባውያኑ ሊበራል ዲሞክራሲ የሚሉትን የመቀበል ያለመቀበል ጉዳይ ሆኖባት አይደለም። አየህ፣ እነዚህ መሰረታዊና ተጨባጭ ነገሮች ናቸው። ጥሬ ዕቃ። ስለዚህ አሁን እዚህ ውስጥ ራሽያ አንደኛ እነዚህ ቦታዎች የተቆጣጠረች ነው። የማትቆጣጠር ለምሳሌ ከፍተኛው የሀገሪቱ ዩክሬን ለአውሮፓ የምትታወቀው በብረት አቅራቢነት ነው። የብረት ማዕድን ሀብቷ ግዙፍ ነው ከአውሮፓ። እና ይሄ ትልቁ መርካታ ማውጫዎች የሚገኙት የዘለንስኪ ክሪቪህ እንደዚህ የምትባል እሳቸው የተወለዱባት ሀገር አለች። በራሽያ እጅ አይደለችም እሷ። ነገር ግን በተደጋጋሚ ትመታዋለች በመድፍ ራሽያ። አንዱ የኢኮኖሚ አቅሟንም መምታት ነው። ባትቆጣጠረው ታወድመዋለህ። እና እዚህ ውስጥ ያለው ጦርነት እጅግ ከባድ መሆኑን ለማሳየት ሲጽፉ ነው የምነግርህ። ምንድን ነው የሚሉት? ዩክሬን በመሰረቱ ስታያት ዓመታዊ ይሄ GDP የሚባለው የጠቅላላ ዓመታዊ ምርቷ የራሽያን 1/100ኛ ነው። ህዝቧ የራሽያን 1/3ኛ ነው። እንደገና ግዛቷ ደግሞ በዛው መጠን የትየሌሌ ያነሰ ነው ከራሽያ፣ እጅግ በጣም ያነሰ ነው። ይችን ሀገር ነው ራሽያ በ3 ዓመት ሙሉ ሙሉ በሙሉ ለመቆጣጠር ያቃታት፣ even ምስራቃዊ ክፍሏን ለመቆጣጠር ያቃታት። ስለዚህ እዚህ ውስጥ ምን ያህል ያው በግልጽ እንደሚታየው ኔቶ ምን ያህል እየተዋጋት መሆኑንና ዩክሬንን አሳልፎ ለመስጠት እንደማይችል የሚያሳይ ነው እንጂ ጦርነቱ ከዩክሬን ጋር ሆኖ ቢሆን ኖሮ ሚዛን ላይ የሚቀመጡ ሀገሮች አይደሉም። እና ከባዱ እና አስፈሪው ነገር ምንድን ነው? ለምዕራባውያኑ እነዚህን ጥሬ ዕቃዎች rare earths የሚባሉ እጅግ ቁልፍ የሆኑ የቴክኖሎጂ ግብአቶች፣ በተለይ የኤሌክትሮኒክስ ተሽከርካሪዎች፣ መኪናዎች ማለት ነው፣ የኤሌክትሪክ መኪናዎች አሁን ለምሳሌ በ2030 ይሉሃል፣ ከዛሬ 5 ዓመት በኋላ ዶናልድ ትራምፕ ይሄን ስለማይቀበሉ የእሳቸውን ፖሊሲ ማየት አለብን። ይሄ ቀደም ብሎ የተሰራ ነው። ካልቀለበሱት፣ ወሳኝ በሆነ መንገድ ካልቀለበሱት አሜሪካ ውስጥ በ2030 ከ5 ዓመት በኋላ ከሚሸጡት መኪናዎች ውስጥ 50% የኤሌክትሪክ መኪናዎች ይሆናሉ። የአውሮፓ ህብረት ደግሞ 72% ይልሃል። አሁን በኤሌክትሪክ መኪናዎች future ላይ ተመስርተ እንግዲህ ምን ያህል ገበያውን እንደሚይዙ አይተሃል። እነሱ ላይ ስትሄድ ዋነኛው ለባትሪዎቹና ለኤሌክትሪክ ሞተሮች ምርት ሊቲየም እና ኮባልት እጅግ ቁልፍ ናቸው። እነዚህ የሚዋጉላቸው ሀብቶች ናቸው፣ በገበያ ላይ አሉ። ነገር ግን አሁን በዋነኛነት የእንደነዚህ አይነት rare earth ባለቤት ሆና ለአውሮፓን በማቅረብ ሰፊውን ድርሻ የያዘችው ቻይና ናት። ቻይና በርዕዮተ ዓለም ከምዕራባውያኑ ጋር አብራ ስለማትሄድ ዋስትና አይሰማቸውም። ስለዚህ ከራሽያም እንደዚሁ ልክ አሁን የተፈጥሮ ጋዝ ከራሽያ የሚወስደው የተፈጥሮ ጋዝ ምን እያደረጉ ነው ያሉት? ብጥስጥስ አድርገው እስከ 30 እስከ 40% የአውሮፓን የተፈጥሮ ጋዝ አቅራቢ የነበረችው ራሽያ አሁን ከ8% በታች ሆኗል። ለምን? ይሄ dependency፣ ይሄ ራሽያ ላይ የሚያደርጉት መመካት የጂኦፖለቲክስ መሳሪያ ሆኖ ዋጋ አስከፍሏቸዋል እነሱ እንደሚያቀርቡት። አሁን ራሱ በዩክሬን በኩል ከዚህ ከፈረንጆች ዓመት ጋር በተያያዘ የተቋረጠው የዩክሬን ማስተላለፊያን የዘለንስኪ መንግስት ማቆሙ እነ ስሎቫኪያ፣ እነ ጣሊያን ብለን ባለፈው የገለጽናቸው ማለት ነው። ሞልዶቫ ትራንስኒስትሪያ የምትባለዋ ራሽያን 5 ቢሊዮን ዶላር ማሳጣት ብቻ ሳይሆን በዓመት ከቀራት ለአውሮፓ ከምታቀርበው ከቀራት 8 በመቶም ይቀንሷል ማለት ነው። አየህ፣ በተመሳሳይ ሁኔታ እነዚህን ጥሬ ዕቃዎች፣ እጅግ አስፈላጊ የሆኑ ጥሬ ዕቃዎች በቢሊዮን ዶላር የቢሊዮን ዶላር ገበያዎች ናቸው። በሚቀጥሉት 5 ዓመታት ከ600 ቢሊዮን ዶላር በላይ በዓለም ገበያ ላይ ልውውጥ የሚደረግባቸው ጥሬ ዕቃዎች ናቸው እና ዩክሬን በከፍተኛ ደረጃ ይሄንን ፍላጎት ለአውሮፓ ህብረት ብሎም ለአሜሪካ ትሸፍን ነበር። አየህ፣ ለምን? ዩክሬን already የአውሮፓ ህብረት አባል ትደረጋለች። ከዛ የኔቶ፣ አሁን የዚህ የምዕራባውያን ዲሞክራሲ አካል ትሆንና ከራሽያና ቻይና ከመሳሰሉ ሀገሮች ስጋት እነሱ ላይ ከመመካት ተላቀው እዛ ላይ የቴክኖሎጂያቸውን በሚፈልጉት ፍጥነት ማራመድ ይችላሉ። ዋና investor ነው ማለት ነው። እዛ already የተጀመረም ነገር ነው። አሁን ዘለንስኪ አቀራረባቸውን በዚህ መንገድ እያቀረቡ ነው ነው የሚባለው። አሁን የዶናልድ ትራምፕን ቀልብ ለመግዛት በእነዚህ rare earths ተብለው በሚጠሩ እጅግ ቁልፍ ዋና ዋናዎቹ ወደ 20 የሚደርሱ ማዕድናት ናቸው። አብዛኛዎቹ ዩክሬን ውስጥ በብዛት አሉ። እነዚህ ላይ invest በማድረግ ትልቁ ሚና መጫወት እንደምትችል እንግዲህ ብዙ ጊዜ ዶናልድ ትራምፕ ነጋዴ ናቸው ነው የሚባለው። በዚህ መንገድ ቀልባቸውን ሊይዘውና እዚህ ይሄንን ጦርነት ዩክሬን በዚህ መንገድ እንድትሸነፍ ወይም በተሸነፈችበት መንገድ መቆም የለበትም የሚል አቋም ለማስያዝ ከፍተኛ ጥረት እያደረጉ ነው ነው የሚባለው። አየህ፣ ስለዚህ ሌላዋ እንግዲህ ለምዕራባውያን ነገርኩ፣ ቻይና ነች ብያለሁ ቁጥር አንድ። ለምዕራባውያን ሁለት strategic የሆኑ የዚህ የቴክኖሎጂ ግብዓት ቁልፍ የሆኑ ማዕድናት ክምችቶች ያሏቸው already ገበያውም በእንቅስቃሴ ላይ ያሉት ዩክሬንና ታይዋን ናቸው። አሁን ምንድን ነው የሚሉት የተለያዩ ጽሁፎች? ምዕራባውያን እነሱ ዩክሬንን በዚህ ጦርነት ተሸናፊ እንዳትሆን ለማድረግ የገቡትን ቃል መፈጸም አቅቷቸው ይህ ጦርነት በዚህም ሆነ በዚያ በራሽያ አሸናፊነት ወይም በራሽያ በእጇ ያስገባቻቸውን ግዛቶች ይዛ በምትቀርበት ሁኔታ ቢጠናቀቅ ይላሉ ሲጽፉ፣ ቻይና ታይዋን ላይ ለምታደርገው ዘመቻ፣ የማይቀር ዘመቻ ስጋቷ ይቀንሳል ይላሉ። ምን ማለታቸው መሰለም? አውሮፓውያን እነዚህን ቅድም rare earths እነዚህን ያልኩን resource ኦች ማለት ነው በበላይነት ለራሽያና ለቻይና የሚተው ከሆነ በቴክኖሎጂ፣ በኢኮኖሚና በወታደራዊ ቴክኖሎጂ ለመመራት ፈቅደውና አምነው ነው የሚሆነው ነው የሚሉ ሲጽፉ። ይሄንን surrender አድርገው ለቻይናና ለራሽያ አሜን ብለው እጅ ሰጥተው ነው የሚሆነው ነው የሚለው። ስለዚህ ዩክሬን ላይ ከዚህ አንጻር፣ አሁን ካልኩ አንጻር ይሄን ጦርነት የሚተውት አይደለም ነው እኮ አሁን አባባላቸው ጸሐፊዎች ሲያቀርቡት።
ይሄን ክምችት ለራሽያ መተው አይችሉም። ራሽያ ከራሷ ጋር የዩክሬን ሲጨመር አንድ ስለሚያሳክላት፣ በዛ በኩል ቻይና ናት። ሁለቱ የምዕራቡ የበላይነት ዘመን አክትመዋል። አራት ነጥብ ያሉ super powers ምዕራባውያንን በቴክኖሎጂ፣ ቅድም ባልኩ በኢኮኖሚ በል፣ በሰላማዊ ቴክኖሎጂ፣ በሕክምና፣ በኤሌክትሪክ መኪናዎች፣ በ aerospace industry፣ በ military፣ በጦር መሳሪያዎች፣ በእነዚህ ሁሉ የበላይነቱን ለመልቀቅ አምነውና ወስነው ነው የሚሆነው። ዩክሬን ላይ የሚያደርጉ ከሆነ ደግሞ ታይዋን ላይ የሚኖራቸውም ጽናት ቻይናን አያስፈራትም ማለት ነው። አየህ፣ ዩክሬን ላይ ይሄን ያህል ቁልፍ የሆኑ ነገሮችን ራሽያ በእጇ እንድታስቀር፣ ራሽያ ማለት ቻይና ናት ከጀርባ ደግሞ፣ ለእነሱ ይሁን ብላ የምትተው ከሆነ አውሮፓ ከቁም ነገር አትቆጥራትም። ዩክሬን ላይም ከዚህ የበለጠ እንዲህ አይነት challenge አንተ ይዘህ አሁን ራሽያ እንዳደረገችው ገትረህ በዚህ መንገድ ከያዝካቸው give up ያደርጋሉ፣ ዕጣ ፈንታቸውን ይቀበላሉ የሚል ድምዳሜ ላይ ነው ቻይና የምትደርሰው የሚል ነውና በስፋት መነጋገር ይቻላል። ነገር ግን ይሄ ራሱን የቻለ ምንድን ነው?
አለም አሁን እኮ ይሄ ማለት ምን ማለት ነው? ጦርነቱ መልኩን እየቀየረ ነው ማለት ነው። በእርግጥም ፕሬዚዳንት ዘለንስኪ ቀላል ሰው አይደሉም። ከአሁን በፊትም የሚያመጧቸው አማላይ ሀሳቦች የአሜሪካኑን ፕሬዚዳንት ጆ ባይደንን ያማልል ነበር። አውሮፓንም ልክ እንደዛው ማለት ነው። አሁን ደግሞ አዲሱ እቅዳቸው ከ20 ቀን በኋላ የሚመጡትን ትራምፕን የሚያማልል ከሆነ የጦርነቱ መልክ እንደገና ደግሞ ራሱን ሊቀይር ነው ማለት እኮ ነው በዚህ አካሄድ።
No፣ አሁን ትልቁ ዓለም የጓጓበት ሁኔታ ይሄ እኮ ነው። አሁን እንግዲህ 20 ቀን ነው የቀራቸው ነው፣ 18 ቀን ነው የቀራቸው። ዶናልድ ትራምፕ ወደ ስልጣን ይወጣሉ። በዚህ ጊዜ ውስጥ ከዶናልድ ትራምፕ አዲሱ የፖለቲካ አስተዳደር ጋር ግንኙነት በማድረግ ደረጃ ሲታይ ዩክሬን ነች ቀዳሚነቱን የያዘችው። በራሽያ በኩል ንቅናቄ የለም። Actually ዶናልድ ትራምፕ መጥተው በቀጥታ እንግዲህ አንዱ ምንድን ነው በእሳቸውና በፕሬዚደንት ቭላዲሚር ፑቲን መካከል ራሽያ ውይይት ለመጀመር ዝግጁ መሆኗን ገልጻለች። ይሄም ስሎቫኪያ ውስጥ እንዲካሄድ በራሽያ በኩል ሀሳብ እየቀረበ ነው። ስሎቫኪያ ይሄ አሁን በዩክሬን የራሽያን ነዳጅ የማስተላለፍ አላስተላልፍም የሚል አቋም የተነሳ አገልግሎት የተቋረጠባት የጠቅላይ ሚኒስትር ሮበርት ፊኮ ሀገር ማለት ነች። እና ያንን በተመለከተ፣ ስሎቫኪያን በተመለከተ ማናቸውም ዘለንስኪ የራሽያ አጋር ነው የሚል ውንጀላ እያሰሙ ነው ያሉት። ለማንኛውም የጠቅላይ ሚኒስትሩም በኤክስ ገጻቸው ሀገራቸው ፈቃደኛና ዝግጁ መሆኗን ገልጸዋል። በፕሬዚደንት ዶናልድ ትራምፕ እና በፕሬዚደንት ቭላዲሚር ፑቲን መካከል ሊደረግ የሚችለው የመጀመሪያው የፊት ለፊት ውይይት ስሎቫኪያ ውስጥ እንዲሆን ነው። እና እንግዲህ ዶናልድ ትራምፕ ሁላችንንም ሰቅዘው የያዙት በ24 ሰዓት እቋጨዋለሁ የሚል ነው። ብዙዎቹ ይሄ ከሰውየው አጋናኝ ወይም ቡሰታ ባህሪ የተነሳ ነው። ይሁንና ይህ ጦርነት በተለይ የሀገራቸውን ሀብት ወይም ገንዘብ ወይም ሀገራቸው በዚህ ጦርነት ውስጥ ራሷን ካስገባችበት ጥልቀት አንጻር እና ለዩክሬን ከሚፈሰው ገንዘብ አንጻር ፈጽሞ ትዕግስት የላቸውም። ይህን ግን ማቋረጥ ይፈልጋሉ። እና እነዚህ ሁለቱ እንደዚሁም ደግሞ ይገርማል። ባለፈው ለታይምስ መጽሔት በሰጡት መግለጫ ላይ ምንድን ያሉት ዶናልድ ትራምፕ እንግዲህ የተሻለ መረጃ እንደሚደርሳቸው ማመን አለብን። Actually ጦር ግንባር ምን እየሆነ ነው የሚለውን እና የተናገሩት በጣም የሚዘገንን ነው። ጦር ሜዳው ላይ የእነዚህ የሁለት ሀገሮች ወጣት ወታደሮች አስከሬን በሰፊ ጦር ሜዳ ላይ እንደ ሳር ተጎዝጉዞና የሚታይበት ሁኔታ በጣም በጣም እጅግ የሚዘገንን ነው ነው የሚሉት እና በጣም ትውልድ እያለቀ ነው ብለው ያምናሉ። ከሁለቱም በኩል ከሚሊዮን በላይ ሰው አልቋል የሚሉት ፑቲን፣ ማን ነው ዶናልድ ትራምፕ። እና ይሄ senseless ጦርነት መቆም አለበት የሚል ሌላ ቁርጠኛነት አላቸው። ቅድም እንዳልኩ የዛ የገንዘብ ሁኔታ አለ። ይሁንና ይህንን የዶናልድ ትራምፕ ወደ ስልጣን እየመጣ ያለ ቡድንን ልዑካን ልከው ዘለንስኪ አነጋግረዋል። የተለያዩ ሀሳቦችም እያቀረቡ ነው። አንዱ አሁን መጨረሻ ላይ ያቀረቡትና ብዙዎች ተንታኞች የዶናልድ ትራምፕን ቀልብ ሊገዛ ይችላል የተባለው እንግዲህ በእነዚህ ኒኬል፣ ሊቲየም፣ አሉሚኒየም፣ ኮባልት ቅድም የጠቀስኩልህ አይነት ወደ 20 ናቸው። ሊታኒየም፣ ሊቲየም፣ ማንጋኒዝ፣ ኒኬል የመሳሰሉ ቁልፍ የሆኑ ማዕድናት ኢንቨስትመንት ላይ አሜሪካ የመሪነት ሚና እንድትጫወት የማሳየት ስራ ነው እየሰሩ ያሉት። እንደዚህ አይነቱ ነገር የዶናልድ ትራምፕን ቀልብ ሊገዛው ይችላል። Probably በዚህም ሆነ በዛ ዩክሬኖች እንዲህ ቢሆን እኮ እንዲህ ነው እያሉ የሚሉትን ነገር ነገ እንደ ራሳቸው ሀሳብ አድርገው በሳቸው አፍ እንዲነገር ለማድረግ ዘለንስኪ እየደከሙ ነው ነው የሚሉት expert ኦች። ምክንያቱም ዘለንስኪ የዶናልድ ትራምፕን ሰብዕና፣ የሰብዕና ego፣ ራስወታዊነት፣ የኔነት ቁንጮን እንዴት መደባበስ እንዳለባቸው የሚያውቁ ሰው ናቸው ይሏቸዋል ዘለንስኪን። እና እኚህ ሰው አልተኙም። ከስር ከስር በዚህ ውስጥ ማናቸው ዶናልድ ትራምፕ ይህ ሰውዬ አብሬው ልሰራ የሚችልና የሚገባ ሰው ነው ብለው ከበሬታና ተቀባይነት እንዲሰጧቸው የማይፈነቅሉ ድንጋይ ያለ በጣም እንቅስቃሴ እያደረጉ ነው ይላሉ ዘለንስኪን። Whereas ራሽያ ግን እስካሁን መጥተው እነሱ ያናገርን በሚል ርቃ ተቀምጣ ነው የምትገኘው ነው የሚሉት። እና በአጠቃላይ ኢሳያስ፣ ይህ የዩክሬን ራሽያ ጦርነት የማዕድን የተፈጥሮ ሀብት ጦርነትም ነው። ቅድም እንዳልኩህ የ12 ትሪሊዮን ጉዳይም ነው እና ከዚህ አንጻር ነው የዩክሬን ጦርነት በፍጥነትና ዘላቂ በሆነ መንገድ እልባት አግኝቶ ዓለም ከዚህ የዓለምን ኢኮኖሚ ያቆረቆዘ፣ ተስፋ ላይ አመድ ያለበሰ ጦርነት እና በሱ ምክንያት የተለያዩ ቦታዎች ላይ ጦርነቶች እንዲፈነዱ ምክንያት የሆነ መዘዘኛ ጦርነት በ2025 እንዲቋጭለት ቢፈልግም በዚህ መንገድ ይቋጫል ብሎ ማሰብ ተላላነት ነው የሚሉ ሀሳቦች ከዚህ ከተፈጥሮ ማዕድናቱ አንጻር እየተሰጡ ነው። ለማንኛውም በሌላ መድረክ በተሻለ የምናወራበት ይሆናል። ኢሳያስ።
አለም፣ ለትንታኔው አመሰግናለሁ። መልካም አዳር ይሁንል።
መልካም አዳር። አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።